የኪያዬ ጓደኛ እንግዲህ ቤቲ በጩቤ ወግታታለች። ቢላዋውን ብድግ አድርጋ ወደ ኪራ ሂዳ ነበረ። ምክንያቱም ኪራን ወግታ ልትገለው ነበር የፈለገችው፣ ለእሷ ካልሆነ ለማንም ሰው እንዳይሆን ስለምትፈልግ። በጣም ብዙ አወዛጋቢዎች ነገር ነበሩ። ትናንትና በሰራሁት ቪዲዮ ላይ የሰኒ እህት ባሏ አይደለም፣ ባሏ ከሞተ ቆይቷል ብላችሁ በ comment አስቀምጣችሁ ነበር። እጅግ በጣም አመሰግናለሁ። እኔም እሱን ስታየው ስትደነግጥ የበፊት ባሏ ነበር የመሰለኝ፣ ግን ደግሞ የባሏ ጓደኛ እንደሆነ ነው ለኪራ ጓደኛ ስትናገር የነበረው። የኪያዬ ጓደኛ እንግዲህ ታማ እንግዲህ ያው በጩቤ ስለተወጋች ማለት ነው። ቤቲ ሁሉም ሰው እብድ እንዳልሆነችና ለክፋት እንደመጣች አውቀውባታል። ጨበርዬም እንግዲህ በጣም ደንግጣ ነበር። የእውነት ገላት የምትሄድ ነበር የመሰላት። ምክንያቱም ጽናትን ካላገኘች አንቺን ነው የምገልሽ ብላታለች፣ ጽናት ከሌለች እና ጽናት ደግሞ አባቷ ስለታመመ ወደ ክፍለ ሀገር ሄዳለች። ለጽናት የነበረው ቢላዋ ወደ ኪያ ጓደኛ ተቀይሯል ማለት ነው። ወደ ጽናት ልትገላት ነበር የሄደችው በአጭር ማለት ነው። እኔ እንደውም የኪያ ጓደኛ አልመሰለችኝም ነበር። እንደውም ጽናት ነበረች የመሰለች መሀል መታ የገባችው እና በጣም ነበር የደነገጥኩት። ግን ከወደቀች በኋላ ነው የኪያ ጓደኛ እንደሆነች ያወቅኩት ማለት ነው። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰቡን ነባሮች እንኳን በሰላም መጣችሁ ብያለሁ ውዶቼ። እንግዲህ ተወዳጁ የጽናት ድራማ በተለመደው ሰዓት ተለቋል። እጅግ በጣም አስደንጋጭና አስፈሪ ነገር፣ በጣም ጭራሽ እንደውም በቃ የ horror ፊልም የሚመስል ነገር ቤቲ ዛሬ አድርጋለች። እነ ኪራ ከውጭ ሲገቡ በተለይ ደግሞ ናሆሜ ያየውን ነገር ማመን ነበር ያቃተው። ምክንያቱም ቢላዋ ይዛ አንገቷን ልትቆርጣት ወደ እንትና ጨበርዬን አንገቷን አንቃት እጇን ሁሉ አስራት በቢላዋ እንትን እያለቻት ነበር። እገልሻለሁ፣ እንዲሁም ጽናትና ኪራ በጣም መልካም ሰዎች ናቸው፣ ከፈለግሽ እኔን ግደኝ እንጂ በጭራሽ አንቺ የምትይው ነገር እነሱ ላይ አላደርግም ነበር እያለቻት የነበረው። እሷም ደግሞ እገልሻለሁ፣ የማልገልሽ እንዳይመስልሽ እያለቻት ነበረ። ጭካኔዋ በዚህ ልክ መሆኑ በቃ ጨበርዬም በጣም ነበር ያስደነገጣት። ምክንያቱም ጨበሬ ነው የምላት፣ በነገራችን ላይ ብዙ ጊዜ ስሟ ስለማይያዘኝ ጨበሬ ነው የምላት፣ ጨብራራ ስለሆነች ማለት ነው። እና ስለዚህ እውነት ለመናገር የሆነ በቃ አክቷ እንኳን አይደለም በአካል ያለ ሰው ይቅርና እንኳንም በዛ በቦታው ያለ ሰው ይቅርና እኔ ራሴ እዚህ ጋር በያየሁት ራሱ በጣም ነበር የዘገነነኝ። እና ቤቲ በጣም ጨካኝ ሰው ሆናለች። ኪራ ለእኔ ካልሆነ ለማንም አይሆንም እያለች ወይ ለኪራ የሆነን ሰው ገላ ኪራንን መጉዳት ትፈልጋለች፣ ወይ ደግሞ ራሱን ኪራ መጉዳት ትፈልጋለች። ይችም ልጅ እንግዲህ እነ ናሆም ቤት ያለችው ልጅ ናሆም ጠጥቶ መታኝ፣ ናሆም ጠጥቶ ምን እንደሚያደርግ አያውቅም። ስለዚህ ምሩን እያለ ሌሊቱን ሙሉ ሲያራዝን ነው ወይንም ደግሞ ሲያለቅስ ነው የሚያድረው፣ በጣም ከብዶኛል እያለች አባትየውን ጠርታ ነበር እንትን ያለችው። ልጄ እኔ ልሰበርልህ ምናምን እያለ በጣም አባትየው ራሱ አዝኗል። ልጅቷ ራሱ እንደምታዩት አይኗ ስር ምናምን እንዲህ ቦክስ እንትን ሲላት ነው ያደረው። ምክንያቱም ናሆም እንኳን አይደለም ሰክሮ ይቅርና ሳይሰክር ራሱ ሲናደድ ደብድብ ደብድብ ይለዋል፣ ወይም ደግሞ ቦክስ ተማታ ነው የሚለው ማለት ነው። በቃ ሰይጣኑ ማለት ነው። እና ሰውን አይደለም ሰክሮ ሳይሰክርም ራሱ ከተናደደ ሰው መደብደብ ነው ደስ የሚለው ማለት ነው። እና ስለዚህ እጅግ በጣም ከባድ ነገር ተፈጥሯል። እዚህ ጋም ደግሞ እንግዲህ ኪያዬ ሩጣ መታ ኪራን ደህና ነህ ወይ፣ እንዴት ነህ፣ ምንም አልሆንክም አይደለ እያለች ነበር ስታየው የነበረው። ምክንያቱም እንደምትገለው ምንም ነገር እንትን እንደምትል ኪራ እንደምትወደው እንደምታፈቅረውና በጣም ክፉ ሰውም እንደሆነች አይታለች። ስለዚህ ኪራን አፈቅረዋለሁ፣ እወደዋለሁ፣ ለምን እናንተ እንደዚህ ታረጋላችሁ? ለምን እንደዚህ ትሆናላችሁ ነበር ያላችሁ። ናሆምም ደግሞ አንቺ አርፈሽ ተቀመጭ፣ አፍሽን ዝጊ ነበር ያላት። ኪራ እኔ ናሆሜ አንተስ እንዴት እንደዚህ ትላለህ? እኔ ለኪራ ያለኝን ፍቅር ታውቃለህ፣ በጣም ነው ኪራን የምወደው ስትል እኔ እኮ ባልደርስ ወይም ደግሞ እኛ እኮ ባንደርስ እኮ ገላት ነበር እስካሁን ድረስ ነበር ያለው። እና እውነቱን ነው፣ ያየው ነገር ቢላዋውን አንገቷ ስር አድርጋባት ነበር ያያት። ከዛን ቤቲ ብሎ ሲጠራት ነበር ቢላዋው ከእጇ ላይ ያመለጣት ማለት ነው ከመደንገጧ የተነሳና ይሄ ነገር ደግሞ ሁሉም ሰው የቤቲን ክፋት አውቆባታል። ቤቲም እንግዲህ በግድያ ሙከራ ወደ እስር ቤት ትገባለች። ከዛም ከእስር ቤትም ከወጣች በኋላ ትልቅ እርምጃ ካልወሰዱና በሙሉ ለሙሉ ወይ እነሱ አላቅም እኔ ወዴት እንደሚሄዱ ጽናትና ኪራ አሁን ላይ በጣም በተለይ ደግሞ ለጽናት ትልቅ አደጋ ናት ቤቲ ማለት ነው። ይሄ ቢላዋው አሁን የኪያ ጓደኛ ጋር የተወጋችበት ቢላዋ ለጽናት ነበር ማለት ነው። እና በጣም ነው የሚያሳዝነው።